ሁሉንም በልዩ ሁኔታ ከአንድ ቦታ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ በተለያየ ቦታና በተለያየ ሁኔታ ላይ ሆናችሁ ይህንን የኔስ ቲቪ ዕለታዊ መረጃዎችን በመከታተል ላይ የምትገኙ ክቡራትና ክቡራን ኢትዮጵያኖች በሙሉ ከሁሉ አስቀድመን የአክብሮት ሰላምታችንን እያቀረብን የሰዓቱን አበይት ጉዳዮች በዝርዝር እናስደምጣችኋለን። በደቡብ አፍሪካ እየተካሄደ ያለው ድርድር መቋጫው ልብ አንጠልጣይ ሁኔታ ላይ ይገኛል። ኦነግ ሸኔ የሚድሮክ ድርጅቶችን ማገቱ ተሰማ። የባንኪንግ ኢንዱስትሪው አደገኛ ሁኔታ እያጋጠመው እንደሆነ ተነገረ። በተለያዩ ማህበራዊ ሚዲያዎች ላይ ሞተ እየተባለ የሚወራው በክቡር ዶክተር አሊ ቢራ ዙሪያ እየተነገረ ያሉ መረጃዎች ምን አይነት ስሜት እንደፈጠሩ እነዚህና ሌሎች መረጃዎችን ባለን ሰዓት በሙሉ የምናስደምጣችሁ ይሆናል። እንደተለመደው like፣ share፣ subscribe እንዲሁም ደግሞ comment ያደረጋችሁ እስከ መጨረሻው ድረስ እናንተ ቀያዮቹ፣ ጠያይምና ጥቋቁሮቹ፣ ረጃጅምና አጫጭሮቹ፣ ቀጫጭንና ፋፍራማዎቹ፣ በአጠቃላይ ቆንጆዎቹ ሁላችሁም አብራችሁ እንድትቆዩ ከአክብሮት ጋር እንጋብዛችኋለን። ከዜናዎቹ ጋር ኤፍሬም አበበ እስከ መጨረሻው አብሬያችኋለሁ። የአፍሪካ ህብረት የአፍሪካ ቀንድ ጉዳይ ልዩ መልእክተኛ የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ዛሬ ከሰዓት በአፍሪካ ህብረት መሪነት በደቡብ አፍሪካ እየተካሄደ ስላለው የሰላም ንግግር ለመገናኛ ብዙሃናት መግለጫ እንደሚሰጡ ከሰዓታት በፊት የተነገረ ሲሆን፣ ነገር ግን የህወሓት ወኪሎች ትላንት ሌሊት ከስምምነት ላይ ደርሰውባቸው ከነበሩ ልዩ ልዩ የስምምነቱ አጀንዳዎች መካከል የተወሰኑትን በመምዘዝ ዛሬ ማለዳውን እንደ አዲስ ተጨማሪ ሀሳቦችን ለማቅረብና ድርድሩን ለማራዘም ሙከራ እንዳደረጉ ከስፍራው የተገኙ ጭምጭምታዎች እያመላከቱ ይገኛል። ባለፈው ጥቅምት 15 ቀን 2015 ዓ.ም በደቡብ አፍሪካ የተጀመረው የኢትዮጵያ መንግስትና የህወሓት የሰላም ንግግር እሁድ ዕለት እንደሚጠናቀቅ ቢገለጽም ለተጨማሪ ቀናት ይኸው ድርድር ተራዝሞ የሰላም ንግግሩ ይዘት፣ አጀንዳና የደረሰበትን ደረጃ በተመለከተ ምንም አይነት መረጃ ሳይወጣ ከሚዲያዎች እጅግ በራቀ ሁኔታ እንዲካሄድ የተደረገ ሲሆን፣ ዛሬ ከሰዓታት በኋላ ግን የሰላም ንግግሩን በተመለከተ ከሁሉም የተውጣጣና የተስማሙበትን ስምምነት ኦሉሴጉን ኦባሳንጆ ዝርዝር መረጃዎችን አጠነቃቅረው ይሰጣሉ ተብሎ በመላው ዓለም እየተጠበቀ ይገኛል። በኢትዮጵያ ሕገ መንግሥት መሠረትና በሀገሪቱ ፓርላማ አሸባሪ ተብሎ የተፈረጀው የኦነግ ሸኔ ታጣቂ ቡድን በተለያዩ ጊዜያት ፈጽሟቸዋል እየተባሉ የተለያዩ ዜጎችን እጅግ በማይታመን መልኩ ለእልፈት እንደዳረጋቸውና ይህም የቡድኑን ሕገወጥነትና ኢሰብአዊነት የሚያሳይ ተግባር ነው ሲባል ከመንግስት በኩል በተደጋጋሚ የሚነሱ ትችቶችን ማዳመጥ ከጀመርን ሰንበት ያልን ቢሆንም፣ በተለያዩ ቦታዎች የሚከሰተውን የሞትና የአካል ጉዳት ለመቀነስ ግን እንዲሁም ደግሞ ጨርሶ ለማስቆም ወይም አንድ ቦታ ለመግታት እንዳልተቻለ የሚያሳዩ ሁኔታዎች እንደቀጠሉ ይስተዋላል። ኦነግ ሸኔ እስካሁን በተደጋጋሚ ጥቃት ከሚያደርስባቸው የአርሲና የምዕራብ ኦሮሚያ አካባቢዎች ወጣ ብሎ ዛሬ ደግሞ መተሐራን ጨምሮ የተለያዩ ከተሞች ላይ የሚገኙ ንብረትነታቸው የሚድሮክ ኢትዮጵያ የሆኑ ድርጅቶችን በማገቱ ምክንያት በስፍራው የተለያዩ የመሳሪያ ተኩስ ድምፆች እየተደመጡ ይገኛሉ ሲሉ ምንጮቻችን ከስፍራው አድርሰውናል። እንደሚታወቀው በሀገራችን በአሁኑ ሰዓት ያለውን የኑሮ ውድነት በማረጋጋት ጉልህ ሚና እየተጫወተ የሚገኝ ሚድሮክ ኢትዮጵያ የተለያዩ ለህብረተሰባችን በግዙፉ የኩዊንስ ሱፐርማርኬት በኩል በርካታ የአትክልትና ፍራፍሬ ምርቶችን እጅግ በዝቅተኛ ዋጋ በቀጥታ ከማሳው አምጥቶ በማከፋፈል የበኩሉን ድርሻ በማበርከት ላይ የሚገኝ እንደሆነ ይታወቃል። እንዲህ አይነቱ ድንገተኛ እገታ በመከናወኑ ምክንያት ምርቶቹ በዛሬው ዕለት ወደ ህብረተሰባችን ለመድረስ እክል እንደገጠማቸው እየተደመጠ ነው። ከጉዳዩ ጋር በተያያዘም መንግስት በከፍተኛ ትኩረት አፋጣኝ እርምጃ በመውሰድ ለህብረተሰቡ እንደ ቀድሞ ሁሉ አገልግሎቱን የማስቀጠልና ሰላምን የማስፈን ስራ መስራት የሚጠበቅበት ይሆናል።
የኢትዮጵያ የባንኮች ኢንዱስትሪ አደገኛ ሁኔታ እያጋጠመው ነው። ቅጽበታዊና ተለዋዋጭ በሆኑት የባንኮች ሕግጋት ምክንያት ከጨዋታው ለመውጣት ተገደናል ሲሉ አቶ ጁነዲን ሳዶ ከሸገር ባንክ አክሲዮን ማህበር በልዩ ሁኔታ በተለይም ለኔስ ቲቪ ገልጸዋል። ከጉዳዩ ጋር በተያያዘ ከሸገር ባንክ አክሲዮን ማህበር ከአቶ ጁነዲን ሳዶ ጋር ያደረግነውን አጠር ያለ ቆይታ እንደሚከተለው እናስደምጣችኋለን። ያው በሀገራችን ውስጥ እንግዲህ ከቅርብ ጊዜ ወዲህ የባንክ ኢንቨስትመንት በጣም አዋጭ እንደሆነና ብዙዎች እየተረባረቡበት እንደሚገኝ ይታወቃል። እና በግል ደረጃ በአክሲዮን በከፍተኛ ትርፋማነታቸው ተጠንቶ ወደ ገበያ አክሲዮን ሽያጭ ከገቡ ባንኮች መካከል አንደኛው ነው የከተማ በጣም promote ሲደረግ የነበረው የሸገር ባንክ። እና ሂደቱ ዝርዝሩ ምን ይመስላል? አሁን በምን አይነት ሁኔታ ላይ ነው?
Banking ኢንዱስትሪው አደገኛ ሁኔታ እያጋጠመው ነው። በእኔ ግምት ጥሩ አይደለም። አንደኛ ሀገር ውስጥ ቁጥጥሩ በጣም ከባድ ነው። በብሔራዊ ባንክ በኩል የሚደረገው ሰዎችን encourage የሚያደርግ አይደለም። በየጊዜው መመሪያ ይቀየራል። በየጊዜው የማቋቋሚያ ካፒታል ይሰቀላል። ስለዚህ ጥሩ ነው ብዬ አልልም። ሁለተኛ ከውጭም የ foreign ባንኮች እየገቡ እንደሆነ ይታወቃል። ይህ የሚገቡት የ foreign ባንኮች የሀገሪቱን ካፒታል drain የሚያደርጉ ናቸው ብዬ ነው ማምነው እና national asset drain የሚያደርጉ እንጂ national asset build ያደርጋሉ የሚል እንደምታ የለኝም። ምናልባት አገልግሎት ላይ ከኛ ባንኮች በተሻለ አገልግሎት እየሰጡ ሊሰጡ ይችሉ ይሆናል። ነገር ግን ሄዶ ሄዶ at the end of the day ምንድን ነው የምንፈልገው? National capital ነው መገንባት የምንፈልገው። የ national አቅም ነው መገንባት የምንፈልገው። ተወዳዳሪ ኢንዱስትሪ ነው መገንባት የምንፈልገው። ተወዳዳሪ ኢንዱስትሪ base ኣችንን መሰረታችንን ሳናጠናክር ብዙ ልምድ ካላቸው ከደረጃ ሀገር ከመጡ ባንኮች ጋራ immediately ልንወዳደር ይከብደን ይሆናል ብዬ ሰጋለሁ። እነዚህ ስጋቶቼ ናቸው። ሸገር ባንክን በሚመለከት ሸገር ባንክ ያው ማቋቋም ስላልቻልን 5 ቢሊዮን መመሪያውን ስለቀየረ መንግስት እኛ በ500 ሚሊዮን አንድ አመት በ500 ሚሊዮን ጀምረን አንድ አመት ከቆየም በኋላ መመሪያውን በመሀል ላይ ቀየረ። እባካችሁ እስከምንጨርስ ድረስ አንድ 12 ወር ጊዜ ስጡናል። አልቻልንም። ስለዚህ ዘግተነዋል።
እንደው በመጨረሻ ያው እንግዲህ በቅርብ ይመሰረታል የሚሉ ማስታወቂያዎች በሁሉም ሚዲያዎች ተነግረው በማህበረሰቡ ተነሳሽነት ነበረው። ተሳትፎ ምን ይመስል ነበር ህብረተሰቡ? አሁንስ እንዴት ነው አገልግሎቱ? ማለት መዘጋቱንስ በይፋ የምታሳውቁበት ሌላ መንገድ አለ? ምን ታስበዋል?
ያው ብሔራዊ ባንክ ሂሳብ reconcile እያደረገ ነው። እኛ በጳጉሜ ውስጥ ነው ሪፖርት ያቀረብነው annual ሪፖርታችንን፣ terminal report rather። ያው ፕሮጀክቱን ዘግተነዋል፣ ፕሮጀክት ጽህፈት ቤቱን። ስለዚህ እዛ እየጠበቅናቸው ነው። እነሱ ከእያንዳንዱ ባንክ 12 ባንክ ውስጥ ነበር የሚሸጠው የሸገር ባንክ አክሲዮን። ከነዛ ባንኮች ጋራ እዛ የገዙ customer ኦች እነማን ናቸው፣ ስንት ናቸው፣ ምን ያህል ናቸው፣ በምን ያህል ካፒታል ነው የገዙት የሚለውን ዝርዝር ከነ አድራሻቸው ማወቅ አለበት። የእያንዳንዱ customer ገንዘብ ለሌላ ተላልፎ እንዳይሰጥ በጥንቃቄ ነው የሚሰሩት። እዚህ ላይ ብሔራዊ ባንክ የ public ሀብት ለመጠበቅ የሚያደርገው እንትን በጣም ይመቸኛል። Strong ነው አሰራራቸው። ያንን እያጣሩ ነው ያሉት የሚመስለኝ እና አጣርተው ሲጨርሱ ደብዳቤ ይጽፋሉ ለባንኮች። ያው አካውንቶቹ የሼሮቹ የተገዙባቸው አካውንቶች የተከፈቱት በብሔራዊ ባንክ ነው። ብሔራዊ ባንክ ነው የሚዘጋው፣ ብሔራዊ ባንክ ነው የሚከፍተው፣ የሚያንቀሳቅሰው። ሌላ ሰው ሊነካው አይችልም። ስለዚህ ብሔራዊ ባንክ ready በሚሆንበት ጊዜ ትዕዛዝ ይሰጥና ለእያንዳንዱ ባንክ ከ customer ኦቹ list ጋራ ደብዳቤ ይሰጣቸዋል። እነዛ ደግሞ እነዛን ሰዎች ስም ዝርዝር አይተው ገንዘቦቹን ለባለ ሀብቶቹ ይመልሳሉ።
የተከበራችሁ ውድ አድማጭ ተመልካቾቻችን፣ ከሰሞኑ በተለያዩ ጊዜያት በተለያዩ የማህበራዊ ሚዲያዎች ላይ እንዲሁም ደግሞ ድረገጾች ጭምር በሰፊ ሁኔታ እየተስተጋባ የሚገኘው ተወዳጁ እና የሁሉም የሆነው የክቡር አርቲስት ዶክተር አሊ ቢራ ሞት ጉዳይ በተደጋጋሚ ሲነሳ፣ ሲዘገብ፣ ሲታይ፣ ሲንሸራሸር ይስተዋላል። ከዚህ ጋር በተያያዘ በተደጋጋሚ በዙሪያው ያሉትና በሀገር ውስጥም በውጭም ያሉ አድናቂዎችን ብቻ ሳይሆን በተለይ በቅርቡ የሚገኙ ቤተሰቦቹንና በቅርቡ የሚገኙ ጓደኞችን ጭምር ለተለያዩ አደጋዎችና የጤና እክሎች እየዳረጉ የሚገኙ ዜናዎች እየተራገቡ እንደሆነ ነው የሚነገረው። በተለይ ዛሬ ለኔስቲ ቲቪ በዙሪያው ያሉ ቤተሰቦቹ እንደገለጹልን ከሆነ እንደዚህ አይነቱ ሀሰተኛ ዜና እባካችሁ አስቁሙልን፣ ኔስት ቲቪዎች ይህንን መልእክታችንን አድርሱልን ብለው ተወዳጁን አርቲስት፣ ብዙ ለሀገራችን የሰራና እጅግ ተወዳጅነትን በስራዎቹ ማትረፍ የቻለ፣ የኦሮምኛ ቋንቋን ተጠቅሞ በኢትዮጵያ ብሎም ተሻግሮ በመላው አፍሪካ መደመቅ የቻለ፣ በስራው የተከበረና በሁሉም ዘንድ የተወደደ እንደመሆኑ መጠን ለሱ ጤና መጨነቅ ይገባል እንጂ እንዴት የህልፈቱን ዜና share በማድረግ ብዙዎች ለመደመጥና ብዙ ተቀባይነት ለማግኘት እናስባለን? ይህ ከኢትዮጵያዊነት አንጻር በምን አንጻር የሚታይ ነው? በእኛ የደረሰው በእናንተ አያድርሰው ሲሉ ቤተሰቦቹና በዙሪያው የሚገኙ የሙያ ባልደረቦቹ ጭምር እንዲህ አይነቱን ዜና ከማራገብ ከዚህ ተግባር እንዲቆጠቡ መልእክታቸውን አድርሰዋል። እኛም እንግዲህ ከቤተሰቦቹና በቅርቡ ከሚገኙ ወዳጆቹ ይህ መልእክት እንደደረሰን ለአድማጮቻችንና ለዝግጅታችን ተከታታዮች በሙሉ የምናደርሰው ጉዳት ከባድ መሆኑን ተገንዝበን ከእንዲህ አይነቱ ዜና ወይም ደግሞ የክፋት ወሬዎች እንቆጠብ የሚለው መልእክት አያይዘን ለማስተላለፍ እንፈልጋለን። ክቡራትና ክቡራን አድማጮቻችን፣ ተመልካቾቻችን፣ ከዚህ በኋላም እንግዲህ ወቅታዊና አዳዲስ ነገሮችን እየያዝን በኔስ ቲቪ በኩል ለእናንተ አዳዲስና ወቅታዊ ነገሮችን እናቀርብላችኋለን። ሰዓቱን እየጠበቅን ሰብሰብ አድርገን ተመልሰን የምንገናኝ ይሆናል። ከኔ ጋር በዚሁ እንሰነባበታለን። ውድ ተመልካቾቻችን subscribe፣ like፣ share እንዲሁም ደግሞ ሀሳብ ወይም አስተያየቶቻችሁን comment ላይ ያስፍሩልን። መልካም ጊዜ። ሁሉንም በልዩ ሁኔታ ከአንድ ቦታ። ኔስ ቲቪ።